የኢንፎርሜሽን መረብ ደህንነት ኤጀንሲ በዲጂታል ኢኮኖሚ የሳይበር ጥቃትን መከላከል በሚያስችል መልኩ እየሰራ መሆኑን አስታወቀ። ኤጀንሲው በ5 ዓመት ስትራቴጂክ እቅድ ወደፊትን ታሳቢ ያደረገ የሳይበር ደህንነትን የመጠበቅና የመከላከል ስራዎች በትኩረት እየሰራው ነው ብለዋል። ሙሉ ግርማ ተጨማሪ ዘገባ አለው።
የኢንፎርሜሽን መረብ ደህንነት ኤጀንሲ በሰጠው መግለጫ የ5 ዓመት ስትራቴጂክ እቅድ በመንደፍ ወደ ትግበራ መግባቱን አስታውቋል። ኢትዮጵያ የዲጂታል ኢኮኖሚ ግንባታ ጅማሮ ላይ እንደመሆኗ መጠን የሳይበር ጥቃቶችን መከላከል የሚያስችል መሰረት እየተጣለ መሆኑን ዋና ዳይሬክተሩ ዶክተር ሹመቴ ግዛው አብራርተዋል።
የነገው ስርቆት፣ የነገ ጦርነት፣ የነገ እገታ physical ወይም ተጨባጭ አይሆንም ማለት ነው። ማናቸውም እንደዚህ አይነት ትንኮሳዎች የሚካሄዱት በሳይበር፣ በድሮንና ሌሎች ከሰው ንክኪ ነፃ በሆኑ አካላት ስለሆነ እሱን ታሳቢ በማድረግ፣ ነገን ታሳቢ በማድረግ ዓለም የደረሰችበትን የኢኮኖሚ ስነ ምህዳር፣ በተለይም ደግሞ የዲጂታል ኢኮኖሚ ስነ ምህዳርና የማህበራዊ ስነ ተግባቦትን ጭምር ታሳቢ ባደረገ መልኩ የተደረገ የትራንስፎርሜሽን ስራዎች ትግበራ ነው ማለት ነው።
የሳይበር ደህንነት በኢንፎርሜሽን መረብ ደህንነት ኤጀንሲ ብቻ የሚገነባ ሳይሆን የተቋማት አቅም የመገንባት ስራ መጠናከር እንዳለበት ተነስቷል።
የ cyber security ወይም ይሄ እኛ የምንመራው ዘርፍ በእኛ ብቻ እኛ ብቻ ተቆጣጥረነው በማዕከል ይዘነው ልናስኬደው ስለማንችል ሌሎች ተዋናዮች ወደ ዘርፉ እንዲገቡ፣ የግሉ ዘርፍ አቅሙን እንዲገነባ፣ የፋይናንስ ተቋማት አቅማቸውን እንዲገነቡ፣ የትምህርት ተቋማት፣ የሚዲያ ተቋማት፣ ሌሎች ሁሉ የራሳቸውን አቅም ገንብተው ተደማሪ ኃይል ፈጥረን አስተማማኝ የሆነ የሳይበርና የኔትወርክ security መገንባት አለብን። እንዲሁም ደግሞ ማናቸውም አይነት ነገር ሲያጋጥማቸው የ24/7፣ 24 ሰዓት 7 ቀን ሙሉ አገልግሎት ለመስጠት፣ እነሱ ጋር ለመድረስ፣ ለማገዝ፣ የተፈጠረባቸውን ክስተት ወይም አደጋ ለመቀልበስ የሚያስችል ስርዓት ተዘርግቶ ያም ተግባራዊ እየተደረገ ነው።
የሳይበር ጥቃቶች ከዓመት ዓመት ቁጥራቸው እየተበራከተ እንደመጣም ዋና ዳይሬክተሩ ዶክተር ሹመቴ ግዛው ገልጸዋል። ባሳለፍነው ዓመት በሀገሪቱ በፋይናንስ መረጃ፣ በመሰረተ ልማት ተቋማት ላይ የሳይበር ጥቃት ሙከራዎች ተደርገው የከሸፉ መሆኑን ያስታወሱት ዋና ዳይሬክተሩ ተቋማቶችም ሆኑ ግለሰቦች የሳይበር ደህንነት መከላከያ አስተማማኝ ደረጃ ላይ ማድረስ እንዳለባቸውም ገልጸዋል።
በ2012 ለምሳሌ ወደ 800 900 አካባቢ የሚደርሱ ዋና ዋና ጥቃቶች ተሰንዝረው ነበር። በዚህኛው ሩብ ዓመት 325 በላይ የሚሆኑ ጥቃቶች ተመዝግበዋል። ሙከራዎች ማለት ነው። ከህዳሴ ግድባችን ስራ ጋራና ከውሃ ሙሌትም ጋራ ተያይዞ በርካታ ዛቻዎች፣ በርካታ ማስፈራሪያዎች ሲደርሱብን እንደነበረ ይታወቃል። እንዲሁም ደግሞ በዚህ ቀጠና የተለየ የፖለቲካ interest ከመኖሩ ጋራ ተያይዞ የሳይበር ጥቃቶች ተሰንዝረውብን ነበር ማለት ነው። ባለፈው June ለአራት ተከታታይ ቀናት መነሻቸውን ብዙዎቹ ከአንድ ሀገር ያደረጉ፣ ሌሎች ደግሞ ከተለያዩ ሀገራት ጥቃት ሰንዝረውብናል ማለት ነው። ያንን ሙሉ ለሙሉ ማክሸፍ እና መቆጣጠር ተችሏል ማለት ነው። ስለዚህ ይሄንን ታሳቢ ስናደርግ ሀገራችን የተለያዩ መሰረተ ልማቶችን እየገነባች ስትሄድ፣ የተለያዩ የኢኮኖሚ activity ዎቿን እያሰፋች ስትሄድ፣ ሌሎች በዚህ ዘርፍ እኛን መያዝና መገደብ የማይችሉ አካላት በአካል መጥተው ከዚህ ማለፍ አትችልም፣ ይሄን መስራት አትችልም ብለው አይሉንም ማለት ነው። ስለዚህ ጦርነቱ ወይም ትንኮሳው፣ ጥቃቱ የሳይበር ይሆናል ማለት ነው። ስለዚህ ይሄንን አሁን ሀገራችን የጀመረቻቸውን በርካታ ትልልቅ የትራንስፎርሜሽን እና የመሰረተ ልማት ስራዎችን ታሳቢ በማድረግ ለዚህ መዘጋጀት አለብን።
ኢንፎርሜሽን መረብ ደህንነት ኤጀንሲም ከዚህ ቀደም ከተልእኮ ውጪ የሆኑ ተግባራትን ሲያከናውን እንደቆየ አንስተው አሁን ላይ በራሱ ተልእኮ ላይ በትኩረት እየሰራ መሆኑን ዋና ዳይሬክተሩ ዶክተር ሹመቴ ግዛው ገልጸዋል። ኤጀንሲው የተቋሙን አዲስ የመለያ አርማንም መቅረጹን ገልጿል።
በተመሳሳይ ከሰሞኑ በጉምሩክ ኮሚሽን ከውጭ ወደ ትግራይ ክልል እንዳይገባ ተደረገ የተባለው የበራሪ አካላት ወይም ድሮን ጉዳይ ከሕግ አንጻር መታየት ያለበት ጉዳይ በመኖሩ ሲሉ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው አብራርተዋል። ያሉትን ተከታትለን እንመለስ።
ሲመጣ በእርዳታ ነው የመጣው፣ ለዩኒቨርሲቲ ነው የመጣው። ለ reverse engineering training እና ለምርምር ስራ እንገለገልበታለን የሚል ነበር የመጣው። ከዛ ቀጥሎ ድሮኑ ለአረም መርጫ ደግሞ እንጠቀምበታለን፣ እንገለገልበታለን የሚል ነበር የተገለጸልን ማለት ነው። ምክንያቱም ድሮኑ ከመጣ ቆይቷል። አሁን ወደ 6 ወር አካባቢ ሊሞላው።
እንጂ አሁን አይደለም የመጣው፣ ለአንበጣም ተብሎ አልነበረም ማለት ነው የመጣው። እና አሁን ለምን እንደዛ የሚያደርጉና የሚናገሩ አካላት በዛ ልክ እንደሚያነሱት ባላውቅም ድሮኑ ከእስራኤል ሀገር ቢመጣም የቻይና ስሪት ነው። ዝርዝር የሆነ የማንነት መግለጫ የለውም። ዝርዝር የሆነ operation manual የለውም። ስለዚህ ያ ድሮን ለጊዜው እንዲቆይ ተደርጓል ማለት ነው። በዚህ ምክንያት እንዳልተለቀቀ መግለጽ እንፈልጋለን። ሌሎች ግን በጣም በርካታ ድሮኖች አሉ። አሁንም ያ ድሮን ለየት ተደርጎ ለብቻ ስለተነሳ እንጂ ሌሎችም ድሮኖች እንደዚሁ ጥያቄ እየቀረበባቸው ወደ ሀገር ውስጥ ይዘን እንግባ የሚል ጥያቄዎች ቀርቦባቸዋል። ያ ግን የአሰራር ስርዓቱን ጠብቆ እና ሊመጡ የሚችሉ ድሮንም ሆነ ሌሎች የቴክኖሎጂ ውጤቶች የጎንዮሽ ጉዳታቸው በደንብ መታየት መቻል አለበት ማለት ነው። አለበለዚያ ዶሮን በቆቅ መለወጥ ይሆናል ማለት ነው እና ሌላ ችግር ማህበረሰባችን ላይ እንዲደርስ ስለማንፈልግ ነው።